ሰላም ሰላም ቤተሰቦች፣ እንደምን ሰንብታችኋል? ሰላማችሁ ብዝት ይበልልን። እኛም እንግዲህ ሳምንታችንን ጠብቀን ይኸው መተናል። አዘጋጅተን የምናቀርብላችሁ እኔ ወይኗ፣ ገኒ፣ እሙ፣ ሳምሪና ቲጂ ነን። ይሄንን ፕሮግራም ለዚህ ፕሮግራም አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉን። Like እና share ም እንዳይረሳ እንላለን። የዛሬው መወያያ ርዕሳችን ዘመናዊነት የተሰኘ ነው። እንግዲህ ዘመናዊነትን ስናነሳ ከዘመናዊነት በፊት dark age የሚባል ጊዜ የነበረበት፣ የጨለማው ዘመን ብለን ተብሎ የሚጠራ ዘመን የነበረበት ጊዜ ነው። ይሄም እንግዲህ ሰው አምላኩን ድጋፍ በማድረግ በአምላኩ ላይ ተመርኩዞ የዓለምን ትንታኔ የሚሰጥበት የነበረበት ዘመን ነበር። አሁን ደግሞ ዘመናዊነትን የምናውቅበት ጊዜ ስለሆነ በዘመናዊነት ላይ እንወያይበታለን። እንግዲህ ተወያዮቻችን፣ ዘመናዊነት በእናንተ እይታ ምን ይመስላል? ይህንን ትንሽ ብንነጋገርበት።
እሺ ተመልካቾቻችን፣ በድጋሚ መልካም የሳምንት ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ወይም አሪፍ ርዕስ ነው ያነሳሽው። ዘመናዊነት፣ በዘመናዊነት ማለት ስንተነትነው normally ከዘመኑ ጋር አብሮ መራመድ ይመስለኛል። እንደየክፍለ ጊዜው እንደየክፍለ ዘመኑ የተለያየ ሀሳብ ይመጣል፣ የተለያየ ቴክኖሎጂ አለ። ወቅቱን ያማከለ ልክ እንደ ወቅቱ አብሮ መራመድ፣ ወቅቱን መምሰል በብዙ ለምሳሌ በአስተሳሰብ ሊሆን ይችላል፣ በቁሳቁስ፣ በቤት አያያዝ፣ even ከጓደኛሽ ጋር ባለሽ አግባቦት፣ በእነሱ ሁላ ዘመናዊነት እንደየጊዜው የሚሆን ይመስለኛል።
እውነት ነው። እኔም ያለኝ ሀሳብ እንደ ሳምሪ ነው። ዘመናዊ ማለት የበፊቱን ነገር በአዲስ በዚህ ዘመን ነገር መተካት ማለት ነው። ማለት ለምሳሌ አኗኗራችን በጉርብትና ዙሪያ፣ በትምህርት ቤት ዙሪያ፣ በሕክምና፣ በእውቀት፣ በእያንዳንዱ ነገር የበፊቱን ነገር የነበረውን አሁን ዘመኑ በፈጠረው ቴክኖሎጂ መጠቀም በዚህ ዘመን የሚደረግ ነገር ማለት ነው።
አዎ፣ እኔም እንግዲህ እይታዬ በዘመናዊነት ዙሪያ ዘመናዊነት አንድም በልጅ አስተዳደጋችን፣ በአኗኗራችን፣ በአለባበሳችን፣ እንደ ሳምሻ እንዳለችው በምንገዛው እቃ፣ በቤት ቁሳቁስ፣ በንግግራችን፣ ብቻ ያው በአጠቃላይ እኔ የምረዳው ዘመናዊነትን አሁናዊ መሆንን ነው። አሁናዊ መሆን ነው። አሁን ያለው ነገር ዘመናዊ ሲሆን ከዚህ በፊት የነበረው ደግሞ ኋላ ቀር እየሆነ ዘመኑን እየተካ ይሄዳል እና በእኔ ምልከታ ዘመናዊነት ማለት አሁን አሁንን መኖር ነው ብዬ ነው የማምነው።
ይህም በእኔ እይታ ዘመናዊነት ማለት ባለን ነገር ያለንን ነገር ሳንለቅ ግን በእውቀት የታከለ፣ በእውቀት የተገነባ አዲስ ነገርን መተግበር፣ አለባበሳችን ሊሆን ይችላል፣ አኗኗራችን ሊሆን ይችላል። ባህላችንን፣ ሃይማኖታችንን፣ እሴታችንን ሳንለቅ ባለን ነገር ትላንትነታችንን ሳንለቅ ባለው ጨምረን የምንጓዘው ጉዞ ባህላዊነት ነው፣ ዘመናዊነት ነው ለእኔ።
ጥሩ እይታ ነው ያያችሁት። ሁላችሁም ያላችሁት ነገር እንደ እይታችሁ ትክክል ነው። ባላችሁት ላይ ለመጨመር እንዳላችሁት ወቅታዊ ነው። ዘመናዊነት ስንል የአሁኑን ነው የምናወራው፣ አሁን ያለንበትን ወቅት ነው የምናወራው። ከዛ በተጨማሪ ደግሞ ከዝቅተኛነት ወደ ከፍተኛነት ከፍ ወደ የተሻለ ደረጃ መሸጋገርን ነው የሚያሳየው። እንደገና አሳሪ ልማዶች፣ ጎጂ የሆኑ ባህሎችን የምናስወግድበት ነው እንላለን። ጥሩ እይታ ነው። ከዚሁ ሳንወጣ ዘመናዊነት ምን ላይ ትኩረት ያደርጋል? መገለጫዎቹስ ምንድን ናቸው እንላለን በእኛ እይታ። ይህንን ውይይት ብናደርግበት።
ዘመናዊነት እንግዲህ መገለጫው ብዙ ነው፣ ዘርፈ ብዙ ነው። ቅድም እንደጠቀስኩት በእያንዳንዱ በዕለት ተዕለት ኑሯችን ዘመናዊነት ሳይዳስሰው የሚያልፍ ነገር የለም። የበፊት የልጅ አስተዳደጋችንን እና የአሁን ዘመኑ የሚያመጣው የልጅ አስተዳደግ አንድ አይደለም። ቴክኖሎጂ ራሱ ይዞት የሚመጣው ነገር አለ። ንግግራችን በፊት ዘመናዊ ተብሎ ይነገር የነበረው ቋንቋ የሆነ ዘመን ላይ ደግሞ ይቀየርና ያንን ቃል የሚያወጣ ሰው ልክ እንደ ፋራ የሚቆጠርበት ጊዜ አለ። እና ያው ከእያንዳንዱ ቴክኖሎጂ ይዞት የራሱ የሆነ ጥቅም እንዳለው ሁሉ መገለጫው ይህ ነው ብዬ አስባለሁ።
መልካም። ዘመናዊነት ትኩረት የሚያደርገው ቴክኖሎጂ ላይ ነው ብዬ አስባለሁ። መገለጫውም በጣም ብዙ አዳዲስ ቴክኖሎጂዎች በየጊዜው ይፈበረካሉ። ለምሳሌ እንደ ቲቪ፣ እንደ ሞባይል ስልክ፣ እንደ laundry በጣም ብዙ ቴክኖሎጂ ያመጣቸው ዘመናዊነት ያመጣቸው ቴክኖሎጂዎች አሉ። መገለጫቸው እሱ ነው። ጥቅማቸው ደግሞ የሰው ልጅን ሕይወት በጣም ያቀላል። ለምሳሌ ልብስ ብትይ laundry machine አለ። ሙሉ ቀን የምትይበትን የልብስ አስተጣጠብ ዘዴሽን ቀይረሽ በ laundry machine ታጥቢያለሽ። ቤት ውስጥ ሴቶቻችንን በጣም life ኣቸውን ያቀልላቸው ይመስለኛል ቴክኖሎጂ። መገለጫው እሱ ነው ብዬ አስባለሁ።
እውነት ነው። እኔም የዘመናዊነት በጣም በጣም የምወደው ነገር ነው። እንኳን በዚህ ዘመን ተፈጠርኩ የምለው ነገር ነው በነገራችን ላይ። ምክንያቱም ለሴት ልጅ በይበልጥ ለሴት ልጅ በጣም ስራን ከሽንኩርት መክተፍ ጀምሮ፣ ትዝ ካላችሁ በፊት ሰርግ ምናምን በሚኖርበት ጊዜ እያንዳንዱ ሰው በቃ ሽንኩርት ከተፋ ላይ ምናምን በጣም ብዙ መስዋዕትነት ይደረግ ነበረ። ግን ያው ጊዜ ደጉ ዘመን ደጉ፣ ዛሬ ግን በማሽን በሰከንድ እንፈጫታለን። እንደተባለው ልብስም ሰራተኛ አጋዥም ቢኖረን ስራችን እንዲቀል አድርጎናል። በቤት ብቻ ሳይሆን በፋብሪካ ደረጃም እኮ በእርግጥ ብዙ ነገር ወደ ፋብሪካ የጉልበት ስራ ቀንሷል። ብዙ ነገሮችን ቴክኖሎጂ ባመጣልን መሰረት ማሽኖች እንትን በማለታቸው በመተካታቸው እና መገለጫው የዘመናዊነት መገለጫ ቴክኖሎጂ፣ ያው በቴክኖሎጂ የመጡት ማሽኖች የሰው ኃይልን የጉልበት ብዝበዛን በመቀነሳቸው ነው እላለሁ።
እኔም እነሱ እንዳሉት ትክክል ገልጸውታል። ከዚህ የበለጠ የሚጨምረው ነገር የለም። በዚሁ ብንቀጥል።
ዘመናዊነትን በጥሩ ሁኔታ ገልጻችሁታል። እኔ ከዚህ ላይ ልጨምረው የምችለው ነገር ያው ትኩረት የዘመናዊነት ትኩረት የሚሰጥበት ነገር ምንድን ነው? አርኪና ውብ የሆነ ህይወት ለመኖር ማስቻሉን ነው። እዛ ላይ ነው የሚያተኩረው። እንደገናም ሳይንሳዊ መሆኑንም እንትን ይላል። አንድነትን የሚሰብክ በመሆኑ human rights ወይም ደግሞ ሰብአዊ መብትን ያቀነቅናል። ይሄ ነው መገለጫው ሊሆን የሚችለው። ከዛ በተረፈ የከተሞች መስፋፋትና መሰረተ ልማት መስፋፋትን ይሄንንም እንደ አንዱ መገለጫው እናየዋለን። ግን አሁን ከዚህ በላይ ደግሞ ከዚህ ርዕስ ሳንወጣ ዘመናዊነት ለህብረተሰቡ ያለው ጠቀሜታና ጉዳቱ እይታችንን እስቲ ብናስቀምጥ ምን ይመስላችኋል?
መልካም ወይ ነው። ጠቀሜታና ጉዳቱ፣ ጠቀሜታው በጣም በጣም ብዙ ጠቀሜታ አለው። በነገራችን ላይ ጉዳቱም የዛኑ ያህል ነው። እንደ አጠቃቀማችን የሚወሰን ይመስለኛል። ለምሳሌ አሁን ኒኩለር ማበልጸግ ጠቀሜታ አለው። አጠቃቀማችን ግን ሰው ለማጥፋት purpose ከተጠቀምንበት ጉዳቱ ያመዝናል ማለት ነው። የሰው ልጅ የሚጠፋበት ይሆናል። ቴክኖሎጂ እንትን ስልክን ብንጠቀም በጣም በፊት በፖስታ ሰው በመላክ በምን ነበረ በተለይ እኛ ሀገር ላይ information የሚለዋወጡት። አሁን ግን እሱ ከስልክ ከመጣ በኋላ ግን በቀላሉ ማንንም ማግኘት ትችላለሽ። የፈለግሽውን information መለዋወጥ ትችላለሽ። አቅሎታል። በዛው ልክ ግን አጠቃቀማችን አሁን ለምሳሌ ለልጆቻችን በምንሰጥበት ሁኔታ ጊዜ ካልገደብን፣ አጠቃቀማችንን ካላበጀንለት even አይምሮ እስከ መታወክ ህይወት እስከ ማጥፋት ያደርሳል። በዛው ልክ ዘመናዊነት እንደዚህ ቴክኖሎጂዎቹ ማለት ነው በዛው ልክ በቃ አጠቃቀማችንን ማወቅ መቻል አለብን ብዬ አስባለሁ። እንደ አጠቃቀማችን ይመስለኛል።
አዎ እውነት ነው። ዘመናዊነት ሳምሪ እንደገለጸችው ነው። እንደ አቀባበላችንና እንደ አተገባበራችን ይለያል፣ ይወሰናል። ያ ማለት ምንድን ነው? ሁሉ ነገር የመጣው ለበጎ ነገር ነው። ግን መጠኑን ሲያልፍ ግን ወደ ስህተት ወደ ጉዳት ይደርሳል። ያ ማለት አሁን ለምሳሌ የእናትና የአባት የልጆች ግንኙነት በጣም አሁን እየቀነሱ ነው በስልክ ምክንያት። ሁሉም አምስት ስድስት ቤተሰብ በቤት ውስጥ ቢኖር ሁሉም በተደጋጋሚ ጥጉን ይዞ፣ እኔ አሁን በብዛት በቤቴ የተቸገርኩበት ጉዳይ ነው በነገራችን ላይ።
ስጠሪያቸው ራሱ እያሉሽ እኮ ላይመልሱልሽ
እንዴ በቃ ሁሉም እንዴት ነው ስልክ ላይ ነው ሁሉ ነገር። ወይ ቲክቶክ አንዱ ይከፍታል፣ አንዱ ልጆቹም ለትምህርት አሁን እግዚአብሔር ይመስገን የቴክኖሎጂ ትምህርቱን በስልክ ሆኗል። ስለዚህ ግዴታ ትፈቅጃለሽ ለዛ ስትይ ያንን ነገር ጥናት ላይ ነው ታያለሽ። ቲክቶክም ሊሆን ይችላል፣ even ትምህርቱም ራሱ ሊሆን ይችላል። እና ግን በዛ ምክንያት ቤተሰብና ቤተሰብ ራሱ ማውራት አቅቶታል፣ ይበልጥ ሰፊውን ነገር ማለት ነው። እና እንደ በፊቱ ሀሳብ የምትገላለጭበት የቤተሰብ ፍቅር የምትይው ነገር ጠፍቷል። ግን ደግሞ አሁን ደግሞ በጎን በኩል ደግሞ ስታይ ለምሳሌ እኔ አሁን ልጆች አሉኝ፣ ወጣ ስል ቴክኖሎጂ ያመጣልን ካሜራ የሚባል ነገር አለ። ስለዚህ በዛ ምክንያት ልጆቼ ያለሁበት ቦታ ሆኜ እንዴት ዋሉ ልጆቼ የሚለውን ነገር በስልክ ከመደዋወል የበለጠ በዛ የመቆጣጠር ነገር ይሰፍቷል። ስለዚህ ዘመናዊነትን እንዳያያዛችን ነው። ለጥሩ ከተጠቀምንበት ጥሩ ውጤት እናመጣበታለን። ነገር ግን ያንን ነገር ደግሞ መስመሩን እንዲለቅ ካደረግን እንጎዳበታለን። በመስሪያ ቤት በብዙ መስሪያ ቤቶች አካባቢ አሁን የሰው ኃይል ቀንሷል። ስራን ለማፋጠን ጥሩ ቴክኖሎጂ ቢሆንም ደግሞ ብዙ ሰዎች ደግሞ ተቀንሰዋል ከስራ፣ የስራ አጥነትንም ያመጣል ጎን ለጎን። ስለዚህ ዘመናዊነት እንደየ አቀባበላችን እንደየ አጠቃቀማችን ይወሰናል።
እዚህ ላይ መጨመር የምፈልገው ዘመናዊነት አሁን ቴክኖሎጂን በመቀበላችን፣ በእርግጥ ዘመናዊነት ሰፊ ርዕስ ነው። Normally ቴክኖሎጂ ላይ እያጠነጠንን ስለሆነ ነው እንጂ አሁን ቴክኖሎጂን እንትን ስንለው AI መጥቷል። AI አሁን የሰው ልጅን ሕልውና ስጋት ላይ የሚጥል ነው። በዛ ልክ ያስፈራል ዘመናዊነት።
እውነት ነው።
እኔም እናንተ እንደገለጻችሁት እውነት ነው። አጠቃቀማችን ይወስነዋል። በቤታችንም ባለው ነገር ስንጠቀም ስልካችንን ልጆቻችን ይዘው እስከ ሞት ድረስ የሚያደርስ ነገር አለ። ራስን እስከ ማጥፋት ድረስ ስልካቸውን ይዘው በመኝታ ቤት ተሸጉጠው ጥጋቸውን ይዘው በሚጠቀሙበት ጊዜ ያን በቃ ጓደኛቸው ሁሉ ነገራቸው ምን ሆነ? ስልካቸው ሆነ። ያ ነገር እንዲና አጠቃቀማችንን ካላወቅ መጥፊያችን ያጠፋናል ነው። እና ያንን ስንጠቀም የምንጠቀመውን ነገር ማወቅ አለብን። ቤታችን ብዙ ነገር ቀሎልናል። እኔ ዳቦ በእንጨት ነበር ድሮ የምጋግረው በጭስ። ዛሬ ግን እግዚአብሔር ይመስገን ቴክኖሎጂ ሰጥቶ በኤሌክትሪክ ዳቦ እንጋግራለን። በቤታችን ሁሉን ነገራችን የምንጠቀመው ቴክኖሎጂ በሰጠን ነገር ነው። ያ ደግሞ ምንድነው ቴክኖሎጂ እንደሰጠንም ሁሉ አጠቃቀማችንን አያያዛችንን እንትን ብለን አስተካክለን በአግባቡ ስንጠቀምበት መልካም ነው እላለሁ።
እሺ፣ እውነት ነው። አሁን እናንተ የገለጻችሁት በቴክኖሎጂ አንጻር ነው ዘመናዊነትን። እንግዲህ ዘመናዊነት ከአስተሳሰብ የሚጀምር ይመስለኛል። አንድ ሰው ዘመናዊ ነው የምንለው ምን አይነት አስተሳሰብ ሲኖረው ነው? ምን አይነት ለነገሮች ያለው ምልከታ እንዴት ነው? በአስተሳሰብ ደረጃ ስናየው፣ ከቴክኖሎጂ ደግሞ ወጣ ብለን ስናየው አንድ ሰው የራሱን መብት አስጠብቆ የሌላውንም መብት የሚያከብር ሲሆን ያንን ሰው ዘመናዊ እንለዋለን። እንዳላችሁት ደግሞ ቴክኖሎጂውን ከልጆቹ አስተዳደግ መሀል አስገብቶ ከዛ ደግሞ እንዴት ነው ልጆች እየተጠቀሙ ያሉት የሚለውን ደግሞ አብሮ ትኩረት አድርጎ የሚያይ ከሆነ ደግሞ ዘመናዊነት ውስጥ እየገባ ነው ማለት ነው። አለባበስ በራሱ እያልን እያልን መሄድ እንችላለን እና ዘመናዊነት አስተሳሰባችንን መጀመሪያ ከአስተሳሰብ ይጀምራል ብዬ ነው የማስበው። ምክንያቱም እንደ ድሮ የሚያስብ ሰው አሁን ዘመን ላይ አሁን በዚህ ዘመን ላይም ሆኖ እንደ ዘመኑ ሊያስብ አይችልም። የሚያስበው ለምሳሌ ልጆቹን ሲያሳድግ ከምክር ይልቅ መደብደብን እንትን የሚል ይመስለኛል፣ የሚመርጥ ይመስለኛል። ያን ጊዜ ያ ሰው ዘመናዊ ነው ልንለው አንችልም። ዘመኑ ላይ ያለ እንጂ ዘመናዊ አይደለም።
ግን እቃወምሻለሁ።
እስኪ
ልጆች እውነት ነው ብትመክሪ ጥሩ ነው፣ ግን መገረፍም አለባቸው።
መገረፍ የለባቸውም አይደለም።
ስላሰብኩኝ ዘመናዊ አይደለሁም ማለት አይቻልም።
አይደለም። የምትገርፊበት ግን አሁን ለምሳሌ በፊት ብላ ተብሎ ይገረፋል። ለምን አለቀስክ ብሎ ይገረፋል። ጥጋብ ወጥሮክ ነው የምታለቅሰው ተብሎ እኮ ጥጋብ ወጥሮክ ነው የምትገረፈው የምታለቅሰው ተብሎ ይገረፋል። ለምን አተኛም ተብሎ ይገረፋል። በሰበብ አስባቡ እንግዲህ ተገርፈን ያደግነው ስትገርፉን የነበራችሁ ቤተሰቦቻችን ታውቁታላችሁ። እናመሰግናለን።
እዚህ ላይ እኔ ሀሳብ ብሰጥ እውነት ነው፣ በጣም ተገርፈን ያደግነው ምንም ጥያቄ የለውም። ግን ምንድነው የተገረፍንበት መንገድ ለዛሬው ማንነታችን በተወሰነ መልኩ አስተዋጽኦ አድርጓል ብዬ እማምን ነኝ እኔ። ያ ማለት ምንድን ነው? በድሮ ልክ እኛ በተገረፍንበት ልክ የአሁኑ ልጆቻችንን እንግረፍ የሚል ስሜት የለኝም። እውነት ነው ማለት ከድሮ ጠቃሚ ያለው የምትይውን እያያሽ ጥሩ አይደለም የምትይውን በራስሽ እሳቤ እየተውሽ አይደለም የምትመጪው። እኔ አሁን ድሮ እኛ ያደግንበት አስተዳደግ ቁጣው እንዴ በጣም እኮ ብዙ ነገር ነው ያሳለፍነው። እኔ አሁን ለምሳሌ እናቴ አመሰግንሻለሁ እናቴ በጣም መልካም አስተዳደግ አሳድገሽኛል። ለዛሬው ማንነቴ ያንቺ እጅ አለበት፣ አመሰግናለሁ። ግን በዛ ያለ በእኔ እይታ በዛ ያለ የሚመስለው ነው የምነግራችሁ። በነገራችን ላይ አይኔን አይተሽ ወደ ጓዳ መግባት አለብሽ የሚል እሳቤ ነበራት። ገባሽ? አሁን እያንዳንድ እንግዳ ሲመጣ አብሮ ቁጭ ማለት ነገር የለም ምናምን። ያ ማለት ምንድነው? ብዝት ያለ ነገር ነበረው። በቃ የልጆች መብት አሁን ባለው ልክ አይደለም እና መገረፍ እንዳለ ሁሉ ቅጣቱም ጥሩ እንደሆነ ሁሉ ግን ሊያስገርፍ የሚገባ ስህተት፣ ሊያስቀጣ የሚገባ ስህተትን መለየት መቻል አለብን። እንደ ዘመናችን መለየት መቻል አለብን እላለሁ።
ያው እንግዲህ እናንተ እንዳላችሁት ከቅጣቱም ካስተሳሰቡም አሁን እኮ በአውሮፓውያን ስናይ በምዕራባውያን ስናይ time out ነው የሚባለው። ልጆች ወደ ግድግዳ ዞረህ ቁም ነው ቅጣቱ። እንደ ድሮ እንደኛ ጊዜ መምታት፣ መደብደብ፣ ወደ ውስጥ ግባ፣ እንግዳ ሲመጣ እግር እጠብ ትባላለህ። አሁን እንደዛ አይነት ነገር የለም። የተሻለውን ነገር ያው ልጆችን መብት ተሰጥቷቸዋል፣ የራሳቸውን ስሜትና ፍላጎት እንዲገልጹ። ይህም ጥሩ ነገር ነው። አንዱ ጥሩ ነገሩን ከዘመናዊነት ብንወስድ ከምዕራባውያን የምንወስደውን ነገር ብናስተካከል ጥሩ ነው እላለሁ።
እኔ ከዚህ ላይ ሀሳቤ ወይም ይቅርታ፣ እውነት ነው ከምዕራባውያን ጥሩ ነገር ብንወስድ አሪፍ ነው፣ ግን የራሳችንን የሆነ ነገር መልቀቅ አለብን ብዬ አላስብም። የራሳችንን የሆነ ነገር ለቀንም የእነሱን ሙሉ ለሙሉ ኮፒ ስላደረግን ዘመናዊነት ነው ብዬም አላስብም። የልጅ አስተዳደግ ላይ አሁን ለምሳሌ እንደተባለው ዘመናዊነትን ስንል አሁን የልጅ አስተዳደግ ከምዕራባውያን የተቀበልነው አለ እንደተባለው ይሄ መከልከል ያንን ነገር መከልከል time out ምናምን፣ ግን እኔ በራሴ እሳቤ የኛ የኢትዮጵያን ባህላችንን መተው አለብን ብዬ አላስብም። የልጅ አስተዳደጋችንን ያንን የእነሱን ኮፒ ማድረጋችን ዘመናዊነት ነው ብዬም አላስብም። የራሳችን እኮ በጣም ጥሩ የልጅ አስተዳደግ እሱን ይዘን መጓዝ ነበረብን። መሆንም ያለበት እንደዛ ነው ብዬ ነው የማስበው። ምክንያቱም እነሱ በራሳቸው ልክ ነው የሚሰፉት፣ እኛ ደግሞ በራሳችን ልክ የተሰፋልን የልጅ አስተዳደግ አለ። ያንን ባህላችንን ሳንተው ዘመናዊ የሆነ ልጆቻችንን ማሳደግ እንችላለን።
አዎ እኔም አሁን ከበፊቱ ለምሳሌ ከበፊቱ ቅጣት በርበሬ ማጠን፣ በእርግጥ እኔ ያው በወሬ ደረጃ ነው እንጂ አልታጠንኩምም፣ የታጠነም አላየውም። ግን አሁን በፊት በርበሬ እየታጠነ የሚቀጣ ልጅ ነበረ እና አሁን ለምሳሌ እንደዚህ አይነቱን ቅጣት ልክ እንደዚህ እንደዚህ የመሳሰሉትን ቅጣቶች ማውጣት ነው እንጂ ዘመናዊነት ልጄን ለምሳሌ ወደ ግድግዳ ዙር ብለው 24 ሰዓት ሊዞር ይችላል። ምንም ሳይመስለው ሊዞር ይችላል። የኛ አገር ቅጣትና የውጭ ቅጣት አንድ ሊሆን አይችልም።
ገባሽ? መጀመሪያ እነሱ የተገነቡበት የመጡበት መሰረታቸውና እኛ የመጣንበት መሰረት ይለያል። ስለዚህ እኛም እንደ አገራችን ሳይበዛም ልጆችን ጫና ሳንፈጥር መብታቸውን እያከበርን ከኛ የሚጠበቅብንን ነገር ማድረግ ያለብንን ነገር እያደረግን ነገር ግን የልጆች ቅጣት ሳትበዛ አግባብ ነው። እንደ ዘመናዊነት ልጆችን ባለመቅጣት ይወሰናል የሚል እምነት የለኝም። ዘመናዊ ሴት ልጆቿን በጥሩ አይነት ቅጣት፣ ዘመናዊ በሆነ ቅጣት እንደነገርኳችሁ ቅድም ለምሳሌ በርበሬ ማጠኑን እንደ ባህላዊ እናስቀምጥና ይሄ አሁን ወደ ግድግዳ ዞሮ ለሚባለው ነገር እውነት ነው የሚፈልጉትን ነገር በመከልከል፣ ይዝናኑ ከሆነ መዝናኛን በመተው ምናምን እችን እችን ማድረግ ያለብሽን ነገር እያደረግሽ ትቀጫለሽ። ግን ከዛም አልፎ ተርፎ ደግሞ እንደ ድሮ ሲወጣ ሲገባ አናቱን እያሉ ማቆርቆስ ሳይሆን ከብዙ ማስጠንቀቂያ፣ ከብዙ ምክር፣ ከብዙ discussion በኋላ የደንቧ ቅጣት ብትኖር ዘመናዊነትን ታፈርሳለች የሚል እምነት የለኝም።
እነሱ እንዳሉት ስንቀጣ ልጆቻችንን ትናንት በርበሬ የምናጠን ከሆነ ዛሬ ግን በርበሬ ማጠን ዘመናዊነት አይደለም። ምንድን ነው እኔ ኳስ መጫወት የሚፈልግ ከሆነ ልጅ የሚወድ ከሆነ ኳስ መጫወትን ቅጣት ነው ለእኔ ማለት ነው። አትጫወትም ዛሬ ለምን? በቃ ጥፋት አጥፍተሃል፣ ይሄ ጥፋት ነው፣ በዚህ መቀጣት አለብን እንለዋለን። የሚፈልጉትን ነገር በመከልከል እንጂ በመምታት ወይ ዱላ በመሰንዘር ልጆችን እናስተምራለን፣ ልጆችን እንመልሳለን ማለት አንችልም። አሁን ላይ ለምን ጊዜው በጣም ከባድና ከባድ ስለሆነ የሚውሉበት የሚያዩት ነገር ብዙ ነገር ስለሆነ በዱላ ሳይሆን በምክር የሚፈልጉትን ነገር በመከልከል ነው እኔ ብዬ የማምነው።
እሺ ወይንዬ፣ ከዚህ ርዕስ ከመውጣታችን በፊት ግን አንድ እኔ መጨመር የምፈልገው ነገር አለ። አንዳንድ ወላጆች ዘመናዊነት ብለው የሚያስቡት በልጅ አስተዳደግ ላይ ምንድን ነው? ለልጆቻቸው ሞባይላቸውን በመስጠት፣ ታብሌት ገዝቶ በመስጠት፣ አልፎ ተርፎ PC ገዝተው በመስጠት እና ቲቪ አለ እንደገና ቤት ውስጥ ያ ሁላ ቴክኖሎጂ እያለ ወጥተው እንዳይጫወቱ እና ያ ወጥተው መጫወታቸው ከዘመናዊነት የሚያጎላቸው መስሎ የሚሰማቸው ወላጆች አሉ። በፊት እንግዲህ እኛ ስናድግ ደጅ ላይ ወጥተን ተራግጠን ተራግጠን አመዳችን ቡን ብሎ ከዛ አንዳንድ ጊዜ እንደውም ወደ ታች ማህበረሰብ ከወረድሽ ማታ ላይ ገለጥ ገለጥ ልጅሽን ጠረግ ጠረግ አድርገሽ ነው የአንቺ ልጅ የቱ እንደሆነ እንኳን የምታውቂው። እዚህ ደረጃ ድረስ በጣም ጥሩ ትዝታ ኖሯቸው ያደጉ ልጆች አሉ እና የዛን ያህል እንኳን ባይሆን ደጅ ላይ ወጥተው communicate እንዲያደርጉ፣ እንዲጫወቱ፣ ያንን እንዲያደርጉ ማድረግ መገፋፋት ልጆችን ከዘመናዊነት አያወጣም። እንደውም የበለጠ ልጆቹ በራሳቸው confidence እንዲኖራቸው ሰው ፊት ወጥተው አንዳንድ ልጆች አይታችሁ እንደሆነ በጣም ረጅም ሰዓት እንዲህ ቴክኖሎጂ ላይ በማሳለፋቸው የተነሳ confidence የላቸውም። ሰው ፊት ወጥተው አንዲት ቃል መናገር አይችሉም። እና ያ እንትን እንደ ከዘመናዊነት አያጎልም ብዬ አስባለሁ።
እውነት ነው። ያው ይሄ ጭቃ ማቡካት እኮ አሁን እኮ በዘመናዊነትም መጥቷል እኮ አይደል?
ተከፍሎበት።
ታዲያስ አሁን እንትን ምንድን ነው መስቀል አደባባይ ኑ ጭቃ እናቡካ ፕሮግራም አለ አይደለም? ስለዚህ እውነት ነው ጭቃ ማቡካት ከዘመናዊነት አያጓድልም። ግን ምንድን ነው ቅድም እንዳልሽው ልጅሽን እዛ የትም አብኩቶ መጥቶ ገለጥ ገለጥ አድርገሽ በመለየት ጭቃውን አቧራውን ገለጥ ገለጥ አድርገሽ መለየቱ እሱ ሊቀር ይገባል ባይ ነኝ። ግን እንደፈለገ ተጫውቶ እንዲመጣ ፈቅደን ሲመጣ ግን ያው አሁን ቴክኖሎጂ ዳብሯል፣ የምንታጠብበት
ዘብዝፎ ማጠብ።
ስለዚህ እሱን ነገር ግን መታጠብ እንዳለባቸው መታጠቡ ነው ዘመናዊነት። አለመታጠቡ ጭቃ ማቡካቱ ሳይሆን ኋላ ቀርነቱ ካቦኩ በኋላ እንደዛው ከነጭቃቸው ተኝተው መገኘት ነው።
ከዘመናዊነት
የሚያጎለው።
አይ ጥሩ ብላችሁታል። በጣም ጥሩ ነው የገለጻችሁት። በዚህ ላይ ለመጨመር ያው ዘመናዊነት ሲባል ጥቅምም ጉዳትም አለው። ከጥቅሙ ብነሳ ያው ቴክኖሎጂን ተጠቅመን ምርትና ምርታማነትን እንጨምራለን፣ efficiency ን እናሳድጋለን። ከዛ በተረፈ ደግሞ ዋናው ጥቅሙ ዓለምን የአንድ መንደር ያክል አቀራርቦታል። ስለዚህ እዚህ ሆነን ሌላ ጫፍ ላይ ያለውን ሰው በደቂቃ ውስጥ መረጃን ለመለዋወጥ የሚያመቸን ሁኔታ አለ። ስለዚህ ዘመናዊነት ይሄን ነው፣ ይሄ ነው ያገኘነው ከዘመናዊነት ያገኘነው ትሩፋት። ጉዳቱ ግን ከዛ የላቀ የሚያደርገው ከጥቅሙ ይልቅ ጉዳቱ ያመዘነብኝ ለእኔ ምንድን ነው ካለው አሁን ቴክኖሎጂ ካመጣቸው ዘረኝነትን መንዛት፣ አልባሌ ነገር በቧልትን በሚዲያ እንዲያውቁ ማድረግ፣ እንደገና ልጆች ላይ ደግሞ ልጆች ትምህርታቸውን እንዲዳከሙ ማድረግ። ምክንያቱም እኛ ሀገር ላይ ገደብ የሌለው ስለሆነ በግርድፉ ስለሆነ የተቀበልነው ዘመናዊነትን ይሄንን ልጆችን ትምህርታቸውን እንደ secondary ነገር ዋናው ነገር social media ውን ላይ መከታተል ስለሆነ ይሄ ትልቅ ከጥቅሙ ይልቅ ጉዳቱ እንዲያመዝን ያደርገዋል። ብዙ ጥሩ ነገር ተነጋግረናል። ጥሩ ነው። ግን አሁን እኔ ብዙ ጊዜ እንትን የሚለኝ ስልጣኔና ዘመናዊነት በጣም አንድነታቸው ምንድን ነው? እንደገና ደግሞ ልዩነታቸውስ ምንድን ነው የሚለውን ነገር ብዙ ጊዜ ያምታተናልና እስቲ የእናንተንም አስተያየት እንስማ፣ እኔም ያለኝን አስተያየት ልስጥበት። እስቲ በዚህ ላይ ብንወያይበት።
እንግዲህ ስልጣኔና ዘመናዊነት መሰልጠን መሰይጠን ወደሚለውም ይሄዳል። አንዳንዴ በዚህም በጣም ብዙ እንትኖች ላይ አይተናል። እና ስልጣኔና ዘመናዊነት የሚያገናኘው ነገር ቢኖርም ዘመናዊነት ራሱን የቻለ ነው። አንድ ሰው ፈልጎ የሚገባበት ነው ዘመናዊነት ብዬ አስባለሁ። ካልፈለገ ማንም አስገድዶት ያንን ሰው ዘመናዊ ማድረግ አይፈልግም። ለምሳሌ ማሽን እያለ ቤት ውስጥ አይ በማሽን የሚከተፍ ሽንኩርት አይጣፍጥም በእጄ ነው የምከትፈው ብሎ ሊመርጥ ይችላል። ያ ሰው ስልጣኔን አልተቀበለም አይደለም፣ ዘመናዊነት ውስጥ መቀላቀል አልፈለገም። ስለዚህ ዘመናዊነትና ስልጣኔ ምንም ያገናኘው ነገር የለም።
እንደኔ እሳቤ ግን ዘመናዊነትና ስልጣኔ አንድ ናቸው፣ ጎን ለጎን አብረው የሚሄዱ ናቸው ብዬ አስባለሁ። በምን መልኩ ቢባል ስልጣኔ የሚያመጣው ዘመናዊነት ነው። ዘመናዊነትንም የሚያመጣው ስልጣኔ ነው። በነገሮች እየሰለጠንሽ እያወቅሽ በሄድሽ ቁጥር እየዘመንሽ ትሄጃለሽ ማለት ነው። እየተዘመነ በሄደ ቁጥር ስልጣኔና ዘመናዊነት አንድ ለአንድ ይሄዳል። በዚህ መሀል ግን መረሳት የሌለበት ተፈጥሯችንን እግዚአብሔርን መፍራት አለብን። መረሳት የለበትም። ዘመንም ሰለጠንም ሁል ጊዜ በነገሮቻችን እግዚአብሔርን መፍራት አለብን ብዬ አስባለሁ።
እውነት ነው። በማንኛውም ነገር እግዚአብሔርን መፍራት አለብን፣ ግዴታም ጭምር ነው እንደኔ። ምክንያቱም ምንም ነገር ካለሱ የሚሆን ነገር ስለሌለ። እኔ ደግሞ ዘመናዊነትና ስልጣኔ አንድ ናቸው ብዬ አላምንም። እንዳላምን ያደረገኝ ነገር ለምሳሌ ዘመናዊነት ማለት ያው ቴክኖሎጂን በብዛት ቤት ውስጥ ያስገባ ሰው፣ ለምሳሌ ቤቱ modern አድርጎ የያዘ ሰው በእኛ እይታ እንዲህ ውጫዊ ነገር አይተን ዘመናዊ ነው ልንል እንችላለን። ከአለባበሱ ተነስተን ከሚለብሰው አለባበስ ውድ ውድ ጨርቆችን በመልበስ gentle ያለ መስሎን ዘመናዊ ልንል እንችላለን። ገባ? ግን ስንቶቻችን ነን የዛ ቴክኖሎጂ ጥቅም ገብቶን የገዛ ነው? ስንቶቻችን ነን? ስንቶቻችን ነን ጎረቤቴ ስለገዛች የሚገዛ የለም ጥቅሙ ሳይገባው እስከምን ድረስ ነው በዛ ነገር የመጠቀሜ ነገር እስከምን ድረስ ነው የሚለውን ነገር ትቶ አቅም ስላለው ብር ስላለው ብቻ ብዙ በቴክኖሎጂ ሁሉ ነገሩ modern የሆነ ሰው አለ። ገባሽ? ግን ያ ነገር ኖሮ እያለ አለባበሱ ሁሉ ነገሩ አምሮ እያለ ጭንቅላቱ ባዶ የሆነ ብዙ አለ በዙሪያችን ማለት ነው። ስለዚህ ያንን ሰው ስልጣኔ ያጠረው ገባሽ? ሲያዩት ዘመናዊ ይመስላል፣ ግን ስልጣኔ ላይ ዜሮ ነው።
እንደውም ከናባባሉ አንዳንዴ የልብስ አራዳ ይባላል አይደል? የልብስ አራዳ እንዳለ ሁሉ የልብስ አራዳም የልብስ አራዳ ይባላል አይደል? ያ ማለት እኔ በጣም አምናለሁ በልብስ አራዳዎች። እውነት ነው፣ ብዙ የልብስ አራዳዎች አሉ። ስለለበስኩኝ gentle ያልኩኝ ስልጣኔን የምገልጸው በምንድን ነው? ከምናገረው ንግግር፣ ለሰው ልጅ ካለኝ ክብር። በቃ ምን ጊዜ እግዚአብሔር በሕይወታችን ትልቁንና ቀዳሚውን ቦታ ይዟል። በእርግጥ ግን ከዛ መልስ ደግሞ ለሰው ልጅ ክብር ሊኖረኝ ይገባል። ለማወራው ነገር ልጠነቀቅ ይገባል። የአንቺ መብት እስከምን ድረስ ነው የሚለውን ነገር ላውቅ ይገባኛል። ስለዚህ የሰውን መብት ካከበርኩኝ፣ የሰውን ክብር ካልነካሁኝ፣ ለምነጋገረው ነገር ተጨንቄ ከሰው ጋር ያለኝ social life ማራመድ ከቻልኩኝ፣ ቤቴን፣ ልጆቼን፣ ባሌን ጥሩ manage ማድረግ ከቻልኩኝ ስልጡን ነኝ፣ ዘመናዊ ነኝ ብዬ አስባለሁ።
እኔም ዘመናዊነት ስንል በአለባበሳችን ሊሆን ይችላል፣ በአነጋገራችን፣ በአኗኗራችን፣ በቤት አያያዛችን ሊሆን ይችላል። ግን ያን ስናደርግ ቤታችን modern ሆኖ እኔ ሁሉ ነገር ኖሮ ግን ስትመጪ ይሄ እዚህ ጋር የሚቀመጥ ነገር እዛ ጋር አስቀምጬ ከሆነ ያ ዘመናዊነት አይደለም። እውቀት ከሌለ፣ በእውቀት ላይ ካልተመሰረተ ዘመናዊነታችን ምንድን ነው? ዘመናዊነት አይደለም። ዘመናዊነት አንለው። ግን ዘመናዊነትን ስንገልጸው እንዴት ነው? እግዚአብሔርም ፈሪሃ እግዚአብሔር ውስጣችን ኖሮ ባህላችንን እሴታችንን ሳንለቅ የምንሄደው የምንወስደው ነገር እሱ ዘመናዊነት ነው። ግን እውቀት ከሌ ሳይኖረው፣ እውቀት ሳይታከልበት ባዶ መኪና ስላለሽ፣ ትልቅ ነገር በሚሊዮን የሚቆጠር በሺ የሚቆጠር ነገር ስለነዳሽ ስለአለሽ አይደለም ዘመናዊነት። ግን አጠቃቀማችን ምን ያክል ነው፣ የት ላይ የት ድረስ ነው የሚለውን ነገር ስናቅ፣ መብቴን እኔ ግዴታዬን ሳቅ፣ ያን ነገር ሳደርግ ለእኔ ዘመናዊነት ነው።
ዘመናዊነት አሁን እናንተ ስትገልጹ ዘመናዊነትና ስልጣኔ ይለያያል ነው። አንድን ነገር ስልጡን ከሆንሽ፣ ዘመናዊ ከሆንሽ ያን ነገር ሰው ስላደረገውም ታደርጊያለሽ። ዘመናዊ ሆንሽ ማለት ነው። ሰው ስላደረገው ያንን እቃ ወይ ምንም ነገር ሊሆን ይችላል ቤትሽ ማምጣት ከቻልሽ ሰው ስላደረገው አጠቃቀሙንም በዛው ልክ ትሰለጥኛለሽ። ምክንያቱም ለጌጥ አይደለም የምታመጪው፣ ባላችሁትም አልስማማበት ማለት ነው። ሲቀጥል ደግሞ አሁን ለምሳሌ ውሃ ማመንጫ ብንል ይሄ ምንድነው የሚባለው? ተርባይን ነው ምናምን የሚባለው ዘመን ያመጣው ነው። በፊት እንዴት ነበረ ኤሌክትሪክ የምንጠቀም የነበረው? ዘመኑ ሲያመጣ ስልጣኔውም አብሮ ይመጣል።
በኩራዝ የነበረው
በኩራዝ የነበረው ወደ አምፖል ትሄጃለሽ። ሁለት ነው፣ ጎረቤትሽ ያንን ነገር ሲያደርግ ብታይ እንዴት እንዳደረገው ታጠኛለሽ። አብረሽ ሰለጠንሽ ማለት ነው። ስለዚህ በእኔ ሀሳብ ዘመናዊነትና ስልጣኔ እኩል አብረው የሚሄዱ ናቸው።
ዘመናዊነት እቃ መግዛት ብቻ ሊሆን አይችልም። በቃ ስለዚህ አሁን እኔ ምንድን ነው፣ አዎ እውነትሽን እኮ ነው። የገዛውን እቃ እኮ ይለምደዋል፣ ከሰው ይለምደዋል።
ሰለጠነ ማለት ነው።
No, ያ ሰው ግን ሰለጠነ የምለው እኔ የገዛውን ቴክኖሎጂ ያፈራለትን እቃ ለምዶ በዛ ስለተጠቀመ ልለው አልችልም። ሰውየው ሰለጠነ ልለው የምችለው ዘመናዊነት ዘመኑ የፈጠራቸው ቴክኖሎጂዎች ማለት ነው። መሰልጠን አለመሰልጠን ደግሞ የሰውን ማንነት ነው የሚለየው አይደለ? ያ ሰውዬ ሰልጥኗል አልሰለጠነም ነው። አዎ በገዛው እቃ በመጠቀም ከሆነ እውነት ነው ሰልጥኗል ልንለው እንችላለን። ግን እኔ የሰውን ስልጣኔ የምለየው በቴክኖሎጂ ያፈራለትን ነገር ገንዘብ ስላለው ገዝቶ በዛ ስለተጠቀመ ሳይሆን በራሱ quality፣ በራሱ ማንነት፣ በራሱ የ social life አመራሩ፣ በትዳሩ፣ በልጁ አስተዳደግ፣ ባለባበሱ፣ በራሱ ነገር ነው፣ በስብዕናው ነው እኔ ሰለጠነ አልሰለጠነ የሚለውን የምወስነው።
እውነት ነው እኮ በስብዕናው ይሆናል። ያ ስብዕና ዘመኑ ያመጣለት ነው። እንደ ዘመኑ ነው እኮ የሆነው። ተረዳሽን? በፊት የነበረው ስብዕና የልጅ አስተዳደግ፣ even ቤትሽን manage የምታደርጊበት፣ ስራ የምትውይበት የአሰራር ዘዬሽ ሁላ በፊትና አሁን አንድ አይደለም። ያ ማለት ምንድነው? እንደ በፊቱ ያ ሰውዬ እንደ በፊቱ ሰልጥኗል፣ ዘመኑ የፈቀደለትን ያህል። ወደዚህም ስታመጪው ልጆችሽን፣ ትዳርሽን፣ ስራሽን፣ each everything, even social media ውን Manage የምታደርጊበት መልኩ ዘመኑ ያመጣልሽ ነው። እንደ ዘመኑ ነው የሰለጠንሽው። ዘመኑ የሚፈቅደውን ተገበርሽ ማለት ነው።
እሱ ላይ ነው ያልተግባባ ነው። ቤቱን modern በሆነ በዘመናዊ ዕቃ የሞላ ሰው management ኡ፣ የልጅ አስተዳደጉ፣ የትዳር አመራሩ ዘመናዊ ነው ብለን ልንደመድም አንችልም። የሰው የኔ ማንነት የኔ ሁኔታ ነው። ገኒ ሰልጥናለች አልሰለጠነችም። አዎ ቤቴ ዘመናዊ ሊሆን ይችላል። አቅም ካለኝ እና ያን ነገር ከገዛሁት ቤቴ ታይቶ ዘመናዊ ልባል እችላለሁ። አቅም ኖሮኝ ደግሞ ደህና ደህና ልብስ፣ የዘመኑን ልብስ የሚፈቅደውን፣ ጊዜው የሚፈቅደውን ልብስ ከለበስ ገኒ ዘመናዊ ናት የሚባለውን ነገር ልወስድ እችላለሁ። ገኒ ስልጡን ናት ልባል የምችለው ግን ከሰው ጋር ባለኝ ግንኙነት፣ በ communication ኔ፣ በልጅ አስተዳደጌ፣ በስራ በኩል በማሳየው ባህሪ፣ በጎረቤቴ፣ በጓደኞቼ፣ በልጆቼ አስተዳደግ ነው ገኒ ስልጡን ናት አይደለችም የሚባለው ነው። ቤቴማ እውነት ነው በዘመናዊ ነገር ከሞላው ዘመናዊ የሚባለው ውስጥ ያስገባኛል።
ትክክል እኮ ነሽ ያልሽው እንዳለ ትክክል ሆኖ ዘመኑ የፈቀደውን ተጠቅመሽ ነው አይደለ? ገኒ ስልጡን ነሽ ልትባይ የምትችይው። የዛሬ 50 ዓመትም 60 ዓመትም ልጆችሽን የምታሳድጊበት way ነበረ። ያ way አሁን ላይ ባለው አይደለም። ለምን? ልክ እንደ ዘመኑ ነበር የሰለጠንሽው፣ ዘመኑ በሚፈቅድልሽ ልክ። አሁንም የምናሳድገው ዘመኑ በፈቀደልን ልክ፣ ዘመኑ በመሰለ ልክ ሰልጥነሽ ልጆችሽን አሁን ለምሳሌ እንደተባለው በርበሬ አላጥንም አልሽ። ለምን? ዘመኑ ስለማይፈቅድልሽ ነው። ያ ነው በቃ parallel ይሄዳል ብዬ የማስበው። እውነት የሰው ማንነት እንዳልሽው ይገነባል። ግን ያኔም ቢሆን የዛሬ ስንት ዓመትም ቢሆን አሁንም ቢሆን እንደ ማንነቱ የሚገነባው ልክ በዘመኑ ዘመኑ በፈቀደለት ልክ ነው ብዬ አስባለሁ።
Okay፣ እንግዲህ በስልጣኔና በዘመናዊነት መካከል ያለውን በልጆች አስተዳደግ፣ በአስተሳሰብ፣ በተለያዩ ነገር ገልጻችሁታል። እንደኔ እይታ ደግሞ ለመጨመር ማለት ነው፣ ዘመናዊነትና ስልጣኔ አንድነትም አላቸው ልዩነትም አላቸው ብዬ ነው የማስበው። አንድነታቸው ስል ሁለቱም እድገትን ነው የሚያሳዩት። ከሆነ ተነስተው የሆነ እድገት እንዳለው ነው። ሁለቱም ደግሞ ማህበራዊና culture ላይ ወይም ባህል ላይ ነው የሚሰሩት ሁለቱም ማለት ነው። ልዩነታቸው ብዬ የማስበው ምንድን ነው? ስልጣኔ ስንል አሁን ለምሳሌ የአክሱም ስልጣኔ፣ የግብፅ ስልጣኔ ምናምን ስንል ሰፊ ነው። ከሆነ time በሺህ ዓመታቶች የሚቆጠር ልዩነት ሊኖረው ይችላል። ስልጣኔ ስንል ማለት ነው። Broad ነው፣ በጣም ይሰፋል። እንትን ግን ዘመናዊነት ስንል ግን ወቅቱን የጠበቀ አሁን ያለውን የሚያሳይ ነው። የእናንተም እይታ ትክክል ነው። ይሄም ደግሞ more ከአንድነቱና ልዩነቱን ያሳያል ብዬ ነው። ይሄ ነው እይታዬ። ከዚህ በመቀጠል ግን እስቲ ዘመናዊነት ከሃይማኖት ጋር ያለውን ቁርኝት እንዴት ነው የሚገልጸው? ይሄንን እይታችንን የየራሳችንን ብናስቀምጥ።
እኔ ቁርኝት አላቸው ብዬ ማለት ቁርኝት አላቸው ግን አብረው ይሄዳሉ ብዬ አላስብም። ሃይማኖት የራሱ መንገድ አለው፣ በራሱ ህግጋት ነው የሚመራው። ዘመናዊነት ደግሞ ብዙ ጊዜ ከውጭ ዓለም ነው ኮፒ የምናደርገው። ያ ደግሞ ሲሆን የኛን ሃይማኖት የኛን ባህል ያማከለ አይደለም። አብረው ይሄዳሉ ብዬ አላስብም። ቢሆን ደስ የሚለኝ የመጣውን ዘመናዊነት ጥሩ ነገር ወደኛ ወስደን የራሳችንን የሆነ ነገር ግን ማስቀጠል አለብን። ለምሳሌ በሃይማኖታችን ዙሪያ ማንኛውም እምነት ተከታይ የራሱን ሃይማኖት አጥብቆ ቢይዝ ስርዓት አለው እዛ ሃይማኖት ውስጥ። ዘመናዊነትን ስትቀበይ ደግሞ ከስርዓት ያፈነገጠ ነገር አለው አብሮ የሚመጣው። ለምሳሌ እናት ስትቆጣሽ፣ አባት ሲቆጣሽ ዘመናዊነት ሲያመጣው ስናየው ያንን እንድትሰሚ አይፈቅድም። መብቱ ነው ልጁ ትበያለሽ። መግረፍ አትችይም፣ መቆጣት አትችይም። በልጅ በኩል ስንመጣ ያ ዘመናዊነት ነው። በባህል በሃይማኖት ደግሞ ስንመጣ ሃይማኖታችን የራሳችን ስርዓታችን እንድንይዝ ያደርገናል። ስርዓት ስላለው ዘመናዊነትና ሃይማኖት አንድ ላይ ይሄዳል ብዬ አላስብም። ቢሆን ደስ የሚለኝ ጥሩን ነገር ወስደን የራሳችንን የሆነ ነገር ግን ማስቀጠል መቻል አለብን። በብዙ ይጠቅመናል ብዬ አስባለሁ።
እኔ ደግሞ ዘመናዊነትና ሃይማኖትን ስገልጽ ዘመናዊነት ለሃይማኖታችን ብዙ ጉዳቶች ቢኖሩትም ጥቅምም አለው እላለሁ። ለምሳሌ አሁን በዘመናዊ መልኩ መዝሙር የምንሰማው ቴክኖሎጂ በፈጠረልን በሞባይል መጽሐፍ ቅዱስ ሞባይላችን ላይ ጭነን ባገኘነው አጋጣሚ መማር ችለናል። ሰበካዎችን እንሰማለን። እንደገና ደግሞ የሃይማኖት ትምህርት በሙስሊምም በኦርቶዶክሱም በብዙ ነገር በቴሌቪዥን በቲክቶክም በብዙ ነገር የምንወያይበት የምንማርበት ነገር ተፈጥሯል። ስለዚህ ዘመናዊነት ለሃይማኖት ጉዳት ቢኖረውም የጎላ ነው ብዬ አላስብም።
ዘመናዊነትና ሃይማኖት የሚገናኝበት ጉዳትም ያለበት ሁኔታ አለ። እንደገና ደግሞ ጥቅምም ያለበት ሁኔታ አለ። ከጥቅም አንጻር ብናየው ያው ቴክኖሎጂውን በመጠቀም ለሃይማኖት ምቹ በሆነ መልኩ ቴክኖሎጂውን ተጠቅመው መዳረስ እንዲችል፣ ሁሉም አስተምህሮቱ መዳረስ እንዲችል ያደረገበት ሁኔታ አለ። ከጉዳቱ አንጻር ደግሞ ስናየው ቅድም እንዳልነው ዘመናዊነት የሰለጠነና ዘመናዊነትን ዝም ብሎ የሚቀበል ሰው አለ ብለናል። እና ያ ሰው ከሃይማኖቱ ጋር በሚጋጭበት ጊዜ ሃይማኖቱ ቦታ ላይ መልበስ የሌለበትን አለባበስ ለብሶ ሲሄድ ጉዳቱ ማለት ነው። ማድረግ የሌለበትን በሃይማኖት ቦታዎች የማይፈቀዱ ነገሮች እንዲሁ ዘመናዊ ነኝ በሚል ብቻ እዛ ሃይማኖት ቦታ ላይ የማይፈቀዱ ነገሮች ሲያደርግ ዘመናዊነት ለሃይማኖት ራሱን የቻለ ጉዳት ይዞ ይመጣል። ባለባበስ፣ አጓጉል የሆነ መቀባባት፣ እዛ በቃ ሃይማኖት ቦታ ላይ ጭራሽ የማይፈቀዱ ነገሮችን ሲያደርግ ያ ዘመናዊነት ለሃይማኖት ትልቅ ትልቅ ችግርና ትልቅ ጉዳት ይዞ ይመጣል። በቴክኖሎጂ ረገድ ግን ስናየው ቅድም እንደገለጽኩት የራሱ የሆነ ጥቅም አለው ብዬ አምናለሁ።
እኔም ዘመናዊነትና ባህል ስንለው ሃይማኖት እንዳለ ሆኖ ሃይማኖታችን አዎ ቴክኖሎጂው አስፍቶልናል፣ ብዙ ነገርን ጨምሮልናል፣ እውቀታችንን ሰፍቷል። በብዙ መልኩ የተለያዩ ሃይማኖቶችን እውቀት እያገኘንበት ነው፣ እውቀትን ሰጥቶናል። እንደዛም ሆኖ ደግሞ እንዳጠቃቀማችን ይለያል። አሁን ሃይማኖታችንን ስንል ብዙ ነገራችን መጥፎ ነገራችንም ጥሩ ነገራችንንም አደባባይ ነው እያወጣን ያለ። በሃይማኖታችን ምንድነው ይህ ቴክኖሎጂ መጥቶ ሃይማኖታችን ምንድን እየሆነ ያለ አሁን ጥሩ ነገር እንደምናየው መጥፎንም ነገር ያሳየናል። ምን ይመጣል የዛኔ የእነሱ ሃይማኖት እኮ እንደዚህ የተባለ ነው፣ እንደዚህ እየተደረገ ነው እየተባለም እንወቃቀሳለን። ያ መጥፎ ጎኑ ለእኔ እንደሱ ነው። ግን ጥሩ ጎኑ ደግሞ ብዙ ነው። ቴክኖሎጂ በፈቀደልን አግባብ ባለው መልኩ በሚጠቅመን መልኩ የምንወስደው የምንመለከተው የምናየው ነገር ጠቅመናል።
እሺ ጥሩ ነው። እንግዲህ እንደኔ አመለካከት ደግሞ ዘመናዊነትና ሃይማኖት ተጻራሪ ናቸው ነው የምለው። ምክንያቱም ዘመናዊነት ስንል ምክንያታዊነትን ነው የምንገልጸው። በምክንያት ሳይንስን ነው የምናስፋፋበት፣ ምርምርና ጥናትን በምክንያት ይሄ የሆነበት ምክንያት ይሄ ነው የሚል ድምዳሜ ላይ የምንደርስበት ነው ዘመናዊነት። ሃይማኖት ግን ያው በፈጣሪ ነው የምናመልከው፣ ፈጣሪን ነው እንትን የምናደርገው፣ እሱን ተመክተን ነው የምንሰራው። ስለዚህ ሁለቱ የተለያዩ ናቸው፣ ተጻራሪ ናቸው ነው የምለው። እይታችንን የየራሳችንን አስቀምጠናል። አሁን ደግሞ እስቲ ዘመናዊነት ከባህል አልባሳትና ከመዋቢያ ቁሳቁስ አኳያ እንዴት ነው የኛ ማህበረሰብ የሚጠቀምበት? ይህንን ደግሞ ብንወያይበት።
እሺ፣ እኔ የባህል አለባበሳችን ከድሮ አሁን በበለጠ ባህል አለባበሳችን አሁን አበሻ ቀሚሳችን ዘመናዊ ሆኗል። በዘመናዊ መልኩ እየተሰፋ በዘመናዊ መልኩ እየመጣ በብዙ ቦታ እንለብሰዋለን። ድሮ አንለብስም ነበር። አሁን ግን በደንብ በተሻለ መልኩ እንለብሰዋለን። እሱ ነው አለባበሳችንን ደግሞ ስንል የሚመስለንን እኛን የሚመጥነንን ለእኔ ውበት አንቺ የለበሽው ለእኔ ላይሆን ይችላል፣ እሷ የለበሰችው ለእኔ ላይሆን ይችላል። ያንን አመጣጠን እኔነቴን የሚገልጽ እድሜን፣ አኗኗሬን ማነኝን የሚለውን ነገራችንን ብንለብስ መልካም ነው ይላል። ምንድነው ታይታውን ለብሼ ብሄድ አያምርብኝም። የሚያምርብንን አለባበስ ብንለብስ ለእኔ መልካም ነው። ዘመናዊነት ነው።
እኔ በአሁን ወቅት ላይ እያየሁት ያለሁት ድሮ ባህላዊ የምንላቸው አልባሳቶች በአሁን ሰዓት ዘመናዊን አስንቀው ተክተው የማይበት ጊዜ ላይ ነው ያለሁት። ለምሳሌ አሁን ሰርግ ላይ ብትሄጂ፣ ልደት ላይ፣ በቃ ጥሩ ፕሮግራም ላይ የምትይው ላይ በፊት አሁን የአገር ባህል ልብስ ብዙ አይለበስም ነበረ። ከለበሱም እናቶች የምታያቸው ምናምን ነበሩ። ዲዛይኑ አሰራሩም ኋላ ቀር በሚባል ደረጃ ነበረ። አሁን ግን ሽፎንም ብትለው አገር ባህልም ልብስ አበሻ ቀሚስ ብንለው በዘመናዊ መልኩ እየተሰራ ነው። አሁን በዚህ ሰዓት የፈረንጁን ልብስ ውድቅ አድርገን ወደ ራሳችን፣ ወደ አገረኛው፣ ወደ አበሻ ቀሚሳችን፣ ወደ ሽፎናችን ያደላንበት ዘመን ነው እና አሁን እኔ እንደምለው ከፈረንጁ አልባሳት ይልቅ እኛ ኢትዮጵያውያኖች ለራሳችን ለአበሻ ቀሚሳችን፣ ለሽፎን ጥሩ አመለካከት ያገኘንበት ወቅት ነው ብዬ አምናለሁ።
ግን ቲጂ የምትይው ነገር አለ?
አዎ፣ እኔ በዚህ ላይ የምለው ነገር አለ። እርግጥ ነው አለባበሳችን ተቀይሯል። የባህል ልብስ ላይ የበለጠ ወደ ዘመናዊነት እየመጣ ስለሆነ፣ ለአለባበስ ምቹ እየሆነ ስለሆነ ወደዛ እየመጣን ነው። ነገር ግን የዛን ያህል ደግሞ ያንን ዋጋ የማይችሉ፣ በጣም ዋጋው excess ከመሆኑ የተነሳ ምን ልብሱን ቢወዱት እንኳን ብንወደው እንኳን መግዛት አቅሙ ስለሌለ ምንም ዘመናዊ አድርገው ቢሰሩት የዛን ያህል ደግሞ የፈረንጁን ልብስ ጋር የሚስተካከል ዋጋ እንኳን አድርገው አይደለም የሚሰሩት። በጣም ውድ ነው። ያው የራሱን የቻለ ምክንያት ይኖረዋል። ራሱን ጥበብ ነው፣ ብዙ ምክንያት ሊኖረው ይችላል። ነገር ግን ያም ሆኖ ግን afford አድርጎ ሁሉም ሰው ያንን መጠቀም እንዲችል ስላልሆነ ከዚህ በላይ ማደግና መስፋት ሲችል ሁሉም ይወደዋል። ጥበብን እርግጠኛ ነኝ የጥበብ የባህል ልብሳችንን የሚጠላ ሰው የለም። ስትለብሹ ራሱ የሆነ የሚሰጥሽ grace አዎ፣ የትም ቦታ ከሀገርም ብትወጪ ያንን ለብሰሽ ስትሄጂ የሆነ የሚሰማ feeling አለው፣ የራሱን የቻለ ውበት ስለሆነ ማለት ነው።
ግርማ ሞገስ።
ግን afford ማድረግ የሚቻልበት ሁኔታ ቢኖር የበለጠ ከዚህም በላይ ይሰፋል ብዬ አምናለሁ። ጌጣጌጦቻችንም ሁሉም ነገር ከውጭ ጌጣጌጥ ብናይ አሁን የራሳችን የኢትዮጵያ የሆነ ምርጥ ምርጥ ውብ የሆኑ ጌጣጌጦች አሉ። ዝም ብሎ ተራውን ጌጣጌጥ የጆሮ የምን ልግዛ ብትይ በቀላል ዋጋ ታገኘዋለሽ። የእኛን ግን ልትገዢ ስትሄጂ፣ ባህላዊውን ነገር ልግዛ ብለሽ ስትሄጂ ግን በጣም ውድ ነው ዋጋው የሚሆነው። ስለዚህ ይህንን በደንብ ታስቦበት የበለጠ ከዚህም በላይ መስራት ይቻላል ብዬ አምናለሁ።
ቲጂዬ እውነትሽን ነው። የባህል ነገር የራሳችን የባህል ነገር ውድ የሆነበት ብዬ የማስበው አንደኛ custom made ስለሆነ ነው። እንደዛ ብዬ አስባለሁ። ሁለተኛ ግን ሰው ጋር ዘመናዊ ማለት ሰው ጋር ያልተስፋፋው ብዬ የማስበው ለስራ ምቹ አይደለም። የባህል ልብሳችን በጣም ውብ ነው፣ grace ይሰጠናል። ግን እሱን ለብሰን የምንገኝበት ቦታ ውስን ነው። ደፋ ቀና ብለን እሱን ልብስ ለብሰን መስራት አንችልም። ነጭ እንደመሆኑ በአንድ ይቆሽሻል። Even በቃ ምን ብዬ ልንገርሽ፣ ጎንበስ ቀና ብለሽ ያንን ለብሰሽ ስራ መስራት አትችይም። Even ቢሮ ብትገቢ መንቀሳቀስ የማትችይበት ሁኔታ ነው የሚኖረው። አበሻ ቀሚስ ለብሰሽ ስራ ለመስራት አይመችም። ከዛ ከዛ angle ይመስለኛል ዞሮ ባህላችንን ዘመናዊነቱ እንዳለ ሆኖ ባህላችንን የራሳችንን ነገር ሳንተው እዚህ ላይ በመድረሳችን አበሻ ቀሚሶቻችንን በዚህ ልክ በመወደዳቸው በጣም ነው ኩራት የሚሰማኝ።
አዎ፣ ጥሩ ተብሏል። አሁን እኔ እንደኔ እይታ ደግሞ የባህል ልብሶቻችን፣ የብሔር ብሔረሰብ ልብሶች ጠቅላላ አሁን በአሁኑ ሰዓት ላይ ወጣቶች በፊት የማይለብሱት የነበሩት አሁን እየወደዱት ነው የመጡት። የራሳቸውን ማንነታቸውን እያከበሩበት ነው የመጡት እና ይህንን ደግሞ በተለያዩ ዝግጅቶች ላይ በፊት አሁን graduation ሲደረግ ኮትና ሱሪ ወይም ቀሚስና ሱሪ ነበር፣ ሙሉ ልብስ ነበር የሚለበሰው። አሁን ግን በአብዛኛው አበሻ ልብስን ወይም ደግሞ የራሳቸው የሆነ የብሔር ብሔረሰብ ልብሶችን እየለበሱ እየተገኙ ነው ያሉት እና ቁርኝቱ ጥሩ ሆኗል። እንደውም አሁን ለስራም አመቺ አይደለም። እርግጥ ግን አሁን ዲዛይነሮቻችን ለስራ በሚያመች መልኩ እያደረጉት ነው እና ይህን ዲዛይነሮቻችን አስፋፍታችሁ ይህንን ብትቀጥሉበት እንላለን። ይህንንም ስላደረጋችሁ በጣም እናመሰግናችኋለን። ወደፊትም ይሄንን የብሔር ብሔረሰብ ልብሶችም ለብሰን ስራ ቦታ በተለያየ ቦታ የምንገኝበት እንደሚሆን ተስፋ አደርጋለሁ። እንግዲህ ውዶቼ ሌላ ደግሞ ለመጨረሻ ጊዜ ብንወያይበት ብዬ የመጨረሻው የማቀርበው ያው ባህላዊውን ከዘመናውያን ያላቸውን ቁርኝት አይተናል። አሁን ደግሞ እስቲ ዘመናዊ ነን የሚሉት ሰዎች ደግሞ አለባበሳቸው ምንድን ነው የሚመስለው የሚለውን ነገር እንወያይበትና በዚሁ ብንቋጨው።
አዎ፣ ዘመናዊ ነን የሚሉት ሰዎች የሚለብሱት አለባበስ እንዴት ነው? ባህላቸውንና ስርዓታችንን የለቀቀ ነው። ይሄ በምንቀጣጥለው ነገር፣ በምንቀባባው ነገር ራሳችንን confidence ኣችንን እያጣን በምንሄድበት ቦታ ተቀብተሽ ስትሄጂ፣ ተቀጣጥለሽ ስትሄጂ ማንነታችንን ነው የሚያሳጣን ነው የምልህ። እና ሄደሽ እዛ ጋ ይሄ ነገሩ እየተባልን ነው በቃ ተቀብተን ተለቅልቀን ምንድን ነው ተለጥፈን ነው የምንሄደው። ያ ነገራችን confidence አይኖረንም።
እሺ ገንዬ፣ አንቺስ ምን ትያለሽ?
እኔ ደግሞ ያው ዘመን እንዳመጣው እኔንም እንደምታዩኝ መኳኳል ሰው ነኝ። መኳኳልን አልነቅፍም። ግን ምንድን ነው ከኛ ባህል ባንወጣ፣ የሆነ over የሆነ ነገር ለምሳሌ ባለባበስ ዙሪያ ብንሄድ የኛ አገር ደንብ አይደለም፣ ባህላችንም አይፈቅድም። በጣም ባጭሩ ብጥንጥን ያለ አካላችንን ግልጥልጥ የሚያደርግ እምብርታቸውን እያሳዩ የሚሄዱ አሉ። ከጉልበት በላይ በጣም ያጠረ አለ። እሱን አለባበስ የሚለብሱ በተለይ በተለይ ደግሞ ከወጣትነት እድሜ አለፍ ያሉ እነሱነታቸውን የማይመጥናቸው ሰዎች የሚለብሱት አለባበስ አግባብ ነው አልልም። ግን ለምሳሌ አንድ ሴት ስለተኳኳለች መጥፎ ነው ብዬ አላስብም። ግን ምንድነው የምትኳኳልበት ቦታ እና ሁኔታ ቢለይ፣ የእድሜ ደረጃዋን ብታቅ፣ አለባበሳችንም መኳኳላችንም እንደ እድሜያችንና እንደሚያምርብን ቢሆን እላለሁ።
ታምርዬ ምን ትያለሽ?
ዘመናዊነት ያመጣብን አለባበስ ትልቅ ተጽዕኖ አለው። ቦታውን የማይመጥን አለባበስ ለብሰሽ ስትሄጂ በጣም ያስከፋል። ከሱም ባሻገር አሁን ልጆቻችን እየተቀበሉት ያለው የአለባበስ style style ተብሎ የሚመጣ እኔ በበኩሌ አልደግፈውም። የራሳችንን ነገር ምንም ነው የማይገልጸው። ይሁን በቃ አሻንጉሊት ላይ እንዳለ ራቁታ ራቁታ ተራቁታ አንድ ሴት ስትሄድ ለእይታም ለሚያየውም ሰው አይደግፍም። ምናልባት እሷ ተመችቷት ዘመናዊ የሆነች መስሏት ሊሆን ይችላል። በእኔ እይታ ግን ትክክል ነው ብዬ አላስብም።
አዎ፣ ያው ዘመናዊ አለባበስ እንደ ሰውየው አቀባበል ይለያል። አሁን እንደ ቦታው ቢሆን፣ እንደምንገኝበት ቦታ አንድ ሀዘን ላይ አንዳንድ ጊዜ ሀዘን ላይ ነው የተገኙት እነዚህ ሰዎች ወይስ የዛን ሰው መሞት celebrate ለማድረግ ነው የተገኙት ብለን ግራ እስክንጋባ ድረስ በጣም እንትን ብለው የሚቀርቡ ሰዎች አሉ። ስለዚህ ያም ራሱን የቻለ ነው ከዚህ ከመገላለጡ ውጪ ማለት ነው። ራሳቸውን አይጠብቁ ተዝረክርከው ይምጡ ማለት አይደለም። ግን የሀዘንተኛውን ልብ ሜካፕ ተሰርቶ ለቅሶ ላይ የሚቀመጥ እንዳለ ታውቃላችሁ በአሁን ዘመን። ምናልባት ያ እንግዲህ እነሱ በተረዱት መልክ ስልጣኔ ሊሆን ይችላል። እኔ በተረዳሁት መልክ ደግሞ ላይሆን ይችላል እና እንደ ቦታው ይወስነዋል ብዬ አምናለሁ።
ልክ ብላችኋል። እንግዲህ አለባበስና ዘመናዊነትን እንደ ተመልካቹ ነው። እንደኔ አረዳድና እምነት ግን ዘመናዊነት በአለባበስ አይለካም። የሚያምርብህን የሚሆንን presentable የሚያደርግህን ቦታውና ጊዜው ጠብቆ መሄድ እንዳለበት ነው እኔ የሚሰማኝ።
በማይሆን ቦታ የማይሆን አለባበስ ማድረግ የለብንም። ወንዶችም ቢሆን ሱሪያቸውን ዝቅ አድርገው የሚሄዱት፣ ሴቶችም ቢሆን ተገላልጠው የሚሄዱት ይሄ ጥሩ ነው ብዬ አላስብም። ለራሴ እንደ እድሜ፣ እንደ እውቀት ደረጃዬ፣ እንደ ቦታው የምገኝበት ቦታ አለባበሳችንን ማስተካከል ያለብን ነው የሚመስለኝ። ተመልካቾቻችን እንግዲህ ዛሬ በዘመናዊነት ዙሪያ ተነጋግረናል። ለሚቀጥለው እና ለወደፊት ደግሞ ያው ድህረ ዘመናዊነት ከዘመናዊነት በኋላ የመጣ ነው። በሱ ዙሪያ ደግሞ ሌላ ፕሮግራም ወደፊት የምናቀርብላችሁ ይሆናል። ስላዳመጣችሁን በጣም ነው የምናመሰግነው። Share፣ subscribe ማድረግ አትርሱ። እንወዳችኋለን።
የኛ እይታ።